በቅዱስ ሥጋው በክቡር ደሙ የፈጸማችሁ ሙሽራውና ሙሽሪት፣ የሙሽሮቹ ሚዜዎች፣ የሙሽሮቹ ቤተሰቦች፣ በዚህ ዕለት በዚህ ቅዱስ ጋብቻ ታድማችሁ ከሩቅም ከቅርብም ወደዚህ ቦታ የመጣችሁ እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን ጊዜውን ሰዓቱን ፈቅዶ እስከዚህ ሰዓት ስለጠበቀን ክብርና ምስጋና ይግባው እና ይህንን ዕለትና ሰዓት የባረከ የቀደሰ እግዚአብሔር አምላካችን የተመሰገነ ይሁን። ሙሽራውና ሙሽሪት እንኳን ደስ አላችሁ፣ እንኳን ለዚህ ዕለት አደረሳችሁ። ያው በየሳምንቱ እግዚአብሔር የተመሰገነ ይሁን በዚህ ቦታ ልጆቻችን እየተዳሩ ቅዱስ ጋብቻቸውን እየፈጸሙ ነው ያለው። አሁን ዛሬ አዲስ ትምህርት ላስተምራችሁ አይደለም። ሰሞኑን በሰማችሁት በተማራችሁት ያንኑ ነው የሚደግመው። እንግዲህ ጋብቻ ክቡር ነው። ይህንን የተናገረው ቅዱስ ጳውሎስ ለዕብራውያን በጻፈው፣ ዕብራውያን ማለት እስራኤላውያን ማለት ለእስራኤላውያን በጻፈው መልእክቱ የተገኘ ነው። ጋብቻ ክቡር ነው፣ ምኝታውም ጋብቻ ክቡር ነው፣ ምኝታውም ንጹሕ ነው። ይህ ጋብቻ ሁልጊዜ እንደምንናገረው ሰዎች የሚፈጽሙት አይደለም። ሰዎች በመገናኘት በመተጫጨት ሊፈጽሙት ይችላሉ እንጂ ጋብቻ የእግዚአብሔር ትእዛዝ ነው። እግዚአብሔር የወደደውና የፈቀደው ያዘዘው ሕግ ነው። እንደምታውቁት ሁልጊዜ እንደምናወራው እግዚአብሔር አዳምን ብቻውን ይሆን ዘንድ መልካም አይደለም፣ ረዳት የምትሆነው እንፍጠርለት አለ እግዚአብሔር። ከያ በኋላም ከአዳም ጎን አንዲት ስጋ አንዲት አጥንት ወስዶ ያችን በስጋ ዘግቶ ከጎኑ የ15 ዓመት ቆንጆ ሴት ተኝታ ነበረ። አዳም ሲፈጠር መጀመሪያውኑ የ30 ዓመት ጎልማሳ ሆኖ ነው የተፈጠረው። ሔዋንም ስትፈጠር ደግሞ የ15 ዓመት ቆንጆ ሁና ነው የተፈጠረችው። አዳም ከእንቅልፉ ከሰመመኑ ሲነቃ ከጎኑ የ15 ዓመት የተዋበች ያማረች ውብ ሴት ተኝታ ነበረ። ስላያት ይቺ አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ነው፣ ከወንድ ተገኝታለችና ሴት ትባል አለ። ስሟንም ሔዋን አላት። የሕያዋን ሁሉ እናት፣ ሁሉን የምታስገኝ የሁሉ እናት ማለት ነው። ሔዋን አላት ስሟንም። ከዚያ በኋላ አዳምና ሔዋን እንግዲህ በጎውንም መልካሙንም የዚህን ዓለም ጣጣና መከራ ደስታና ክፋቱንም መውጣት መውረዱን መንደድ መብረዱን ሁሉንም በጋራ ይህን ዓለም በሞት እስከሚገላገሉት ድረስ አብረው ነው የኖሩት። አዳም ለሔዋን፣ ሔዋን ለአዳም የሚገባቸውን እያደረጉ፣ ሴት ለባሏ ዘውድ ናት ይላል ጠቢቡ ሰሎሞን። ሴት ለባሏ ዘውድ ናት። እውነተኛ ሚስት ለባሏ ዘውድ ናት፣ ለባሏ ክብር ናት፣ ለባሏ ሞገስ ናት። አሁን አሁን እኛ በራሳችን ራሳችን ባመጣነው በጠባይ መበላሸት፣ የእኛ ጠባይ ጥሩ ባለመሆኑ፣ መቻቻል እያጣን፣ ውስጣችን ሰላም ስለሌለው በዚህ የተነሳ ትዳራችን እየተበላሸ ነው እንጂ ሚስት ለባሏ ዘውድ ናት፣ ባልም ለሚስቱ ዘውድ ነው። ለሚስት ባሏ ንጉሷ ነው። ባልም ለሚስቱ ንጉሷ ነው። ሚስትም ለባሏ ንግስት ናት። እኛንን ጋብቻን ያበላሸ ነው እንጂ ትዳር መከባበር ነው። ተከባብሮ መኖር፣ አንዱ አንዱን ማየት፣ መደማመጥ። እንዲኩነን ከኖርን ትዳር ወርቅ ነው፣ የማይገኝ ነው። አሁን ዛሬ ሰው ሁሉ ትዳሩ ገሃነም እየሆነበት ወጥቶ ለመግባት ባልመሸ የሚልበት፣ ትዳሩ እንደ ሾህ እንደ እንቅፋት የሚያስፈራ እየሆነበት፣ ሌላውም ወጣቱ ዛሬ ወደ ትዳር ለመግባት ፍርሃት የነገሰበት፣ ተጋቡ ተፋቱ የሚባልበት፣ እንዲህ አድርጋ እንዲህ አርጋ አንገላታችሁ ተብሎ የሚነገርበት፣ ባል ሚስቱን እንዲህ አርጎ አንገላታት ተብሎ የሚነገርበት፣ ገንዘብ ከፍቅር ይልቅ የነገሰበት፣ መተማመን የጠፋበት፣ ሚስት ባሏን የማታምንበት፣ ባል ሚስቱን የማያምንበት፣ ሁለቱ በመካከላቸው መከባበር የሌለበት፣ ቤተሰብ ጣልቃ የሚገባበት፣ በሰው ትዳር ውስጥ እየገቡ የሰው ትዳር የሚያነኩሩ ጓደኞች አሉበት።
የራሳቸውን እንጀራ ወደ ዳቦነት ሲቀይሩ የሌላውን እንጀራ እበት የሚያረጉ፣ በሰው ትዳር ውስጥ ጣልቃ እየገቡ የሚያበላሹ ሰዎች አሉ። ለዚህ ሁሉ ታዲያ ዋናው ማን ያልን እንደሆነ የእኛ ክፍተት ነው። የባልና የሚስቱ ስህተት ነው። ባልና ሚስቱ የመቻቻል ችግር ሲገጥማቸው ነው። የመተሳሰብ ችግር ሲገጥማቸው ነው። የመከባበር ችግር ሲገጥማቸው ነው። የመደማመጥ ችግር ስለሚገጥማቸው ነው። አንዱ በአንዱ ላይ መንገስ ሲጀምር ነው። አንዱ አንዱን ሲንቀው ነው። አንዱ የአንዱን ሐሳብ አልቀበልም ሲል ነው ትዳሩ እየፈረሰ ያለው። ሚስት መናገር ስትጀምር በይ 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 ያንቺ ንግግር አውቀዋለሁ፣ ተዩ ተዩ፣ ምን እንደምትናገር ያውቃለሁ ብሎ ገና ሳትናገር አፋፏን ይላታል ባል። ይህ እንደ ቁርሾ እየሆነ እያደገ እያደገ ትንንሿ ነገር እያደገች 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 ትሄዳለች። ሰሎሞን ጥቃቅኖቹን ቀበሮ ያዙልን ይላል። ጥቃቅን ቀበሮ የተባሉ ትንንሽ ነገሮች ናቸው። ዛሬ የምታዩቸው ከትዳር ሲጀምር ጀምሮ ውሸት በትንሹ ይጀመራል። ክህደት በትንሹ ይጀመራል። አለማድመጥ በትንሹ ይጀመራል። መናናቅ በትንሹ ይጀምራል። ነገ እያደገ ይሄዳል። ያንን ሚስት እየጸነሰች እያሳደገችው ትሄዳለች። ቂም እያደረባት ይመጣል። ባልም እንደዚሁ እየሆነበት ይመጣል። አንድ ቀን ለትዳሩ መዶሻ ይሆንና ፍርክስክሱን ያወጣዋል። ለትዳራችሁ ክብር ስጡ። ባል ሚስቱን ቢፈታ ወዴት ነው የሚሄደው? ሌላ ሴት ጋር እኮ ነው የሚሄደው። ሚስት ባሏን ብትፈታ ወዴት ነው የሚሄደው? ሌላ ባል እኮ ነው የምታገባው። መልአክ አይመጣ ሰው ነው። መልአክ ሴት የለች፣ ሰው ናት። ወዴት ነው የሚሄደው? ወዴት ነው የምትሄደው? መደማመጥ መከባበር ከሌለ ነገም ቢሆን እዚህ የለመደ ጠባይ እዛኛውም ቤት ያው ነው። አያችሁ፣ ትዳራችሁን አጥብቃችሁ ያዙት። እንዴ እውነት የእናንተ ወላጆች ትዳራቸውን 40 ዓመት 50 ዓመት ሲመሩት ችግር ሳይኖርበት ይመስላችኋል? እኛ እንደውም አንዳንዴ ሳስበው ጥጋብ ነው። እጃችን ሙሉ ነው፣ ቤቱ ሙሉ ነው። የኛ ወላጆች በድህነት ነው ትዳሩን ጠብቀውት የኖሩት፣ በድህነት ምንም ሳይኖር። እናንተ የውሃ ሽንት አይነካችሁ። የኛ ወላጆች ሽንት በጀርባቸው እየተንቆረቆረ ነው እኛን ያሳደጉን። አዎ የእናቶች ጀርባቸው ያለ ጨርቅ ነው የሚያልቀው። በማዘል ገበያ ሲሄዱ ልጅ አዝለው እየሄዱ፣ ለቅሶ ሲሄዱ ልጅ አዝለው እየሄዱ ሽንት እየተሸናባቸው፣ እናንተ ብር እየተላጠ ይወርቃል እንጂ አንዳንድ ዳይፐር በቀን 3 ጊዜ ስታረጉ ትውላላችሁ። እናንተን ሽንት አያገኛችሁም። አያችሁት? እንደዛ ሆኖ ትዳሩ ግን የሞቀ ያማረ የከበረ የተወደደ ነው። የቤታቸውን ገበና በቤታቸው ነው። ልጆቻቸው እንኳ አያውቁም። የሴት ቤተሰብ አያውቅም፣ የወንድ ቤተሰብ አያውቅም። እዛው ይቻቻላሉ። እንደውም በእኛ ሀገር ይበዛል። ባል ሲናደድ ሚስቱን ይመታል። ይሄ ትክክል አይደለም። የሆነ ሆኖ ግን እንዲያ ሆኖ እንኳ ተሸክማው ትኖራለች። መከባበር ማለት ይሄ ነው። መደማመጥ ማለት ይሄ ነው። በቀደም ሳወራ ነበር። ባል በውጭ ያርሳል፣ ይወጣል፣ ይወርዳል፣ መከራውን ያያል። በጋ ከክረምት እህሉን አምጥቶ ከቤት ነው የሚያስረክበው። ከያ በኋላ እሱ ዙሮ አያየውም። በቤት ደግሞ ብትደግስ ለአዝማሪው፣ ለዘዋሪው፣ ለተማሪው ብትሰጠው፣ ገበያ አውጥታ ብታቀናው፣ ለሰው ብታበድረው በቤት ውስጥ ስላለው እህል እሱ ምንም አያውቅም። አያችሁ፣ አምጥቶ ማስረከብ ነው። እናንተ ዛሬ የወር ደመወዛችሁን እየተቆጣጠራችሁ የቤት ኪራይ እያዋጣችሁ፣ አዎ ሂሳብ እያወራረዳችሁ እንጃ በ Excel ሳሰሩት ትቀራላችሁ የባልና የሚስቱን ገንዘብ። እንዴት ሆኖ ነው ትዳር ታዲያ የሚያምረው? እንዴት ሆኖ ነው ትዳር ክብር ያለው? እንዴት ሆኖ ነው ትዳር ታዲያ ትዳር የሚሆነው ወገኖች? ሌላው በአቅም የመኖር ችግርም አለብን እኛ። አንዱ አበሻ አራት ክፍል ቤት የሰራ፣ አራት ክፍል ያለው ቤት የገዛ እንደሆነ ሁለተኛው ሰው መግዛት የሚፈልገው ስድስት መኝታ ቤት ያለው ነው። አንዱ ደከም ያለች መኪና የገዛ እንደው ያኛው brand number one የተባለውን ዛሬ የወጣውን መግዛት ይፈልጋል። ስለዚህ ምን ትሆናላችሁ መሰላችሁ? ልንገራችሁ፣ ግልጽ ነው የምንነጋገረው። የመንግስት ዕዳ፣ የመኪና ዕዳ፣ የቤት ዕዳ ስትገፈግፉ ለቤታችሁ እንዲሁ እንደቀወሳችሁ ትኖራላችሁ ማለት ነው። እዳው ሰማይ ይወጣል። 8 ሰዓት ሰርቶ አይበቃም። 12 ሰዓት፣ 16 ሰዓት ይሰራል። የባልና የሚስት ጊዜ የለም። ልጆች በቅርጫት ትቀባበላላችሁ እንደ ዶሮ። አዎ፣ ባል ሲወጣ ሚስት ትገባለች፣ ሚስት ስትገባ ባል ይወጣል። የራሳቸው ጊዜ የለም። አብረው የሚበሉበት ሰዓት የለም። አብረው የሚቆዩበት፣ ችግራቸውን የሚያወሩበት የለም። ከውጭ አብዶ ሰክሮ ይመጣል። ያንን stress ኡ ሚስቱ ላይ ያራግፋል፣ ወይ እሷም ባሏ ላይ ታራግፋለች። መቻቻል የለም። ይቀመስልሽ ፍርስርስ እንደ ልጆች ጨዋታ ጋብቻው። አያችሁት? ለትዳር ጊዜ አለው። ትዳራችሁን ጊዜ ስጡት። እናንተ ለመሆኑ 16 ሰዓት የምትሰሩት ምን ለመሆን ነው? በገንዘባችሁ ተደስታችሁ ካልኖራችሁ፣ በሕይወታችሁ ደስታ ከሌላችሁ፣ ባል በትዳሩ ሚስት በትዳሯ ሰላም ከሌላት 16 ሰዓት ሰርቶ ገንዘቡ ለማን ነው? አሉ እኮ ባንክ ትተውት የሞቱ ወራሽ እንኳ ሳያስመዘግቡ አጥንቱ እስከሚነጥር አጥንቷ እስከሚነጥር ድረስ ሰርተው ባንክ ጥለውት ወደ መቃብር የወረዱ አሉ። ያን ገንዘብ የገሌ ነው አይባልም፣ በዛው ቀልጦ ይቀራል። ለማን ነው የምትሰሩት? ለእናንተ ካልሆናችሁ ለማን ነው? ባልና ሚስቱ ልጆቻችሁ ካልተደሰታችሁበት ስራው ለማን ነው? ሰው እንደሆነ ዛሬ ኑሮ ነገ አይኖርም። እና ምንድን ነው ሰው የሚሰራው የሚያገኘው ለህይወቱ አይደለም ወይ? መጀመሪያ እናንተን ደስ ብሏችሁ ኑሩ። ከተረፋችሁ ቤተሰብ እርዱ። ከተረፋችሁ የተሻለ ቤት ስሩበት። ከተረፋችሁ ሌላ አርጉበት። መጀመሪያ ግን እናንተ ኑሩ። እናንተ ሳትኖሩ እንዲሁ ስትባክኑ ስትባክኑ አንድ ቀን ያልቃል። ስለዚህ ይሄ ሙሽራውና ሙሽሪት ለትዳራችሁ ይሄ አብነት ነው። አብራችሁ ስትኖሩ አብራችሁ ስትደክሙ ሕይወታችሁን ደስታችሁን ሳታጡ ነው መኖር ያለባችሁ። አለበለዛ ግን የኛ ኑሮ እንዲሁ እንደ ጨስን እንደ ነደድን እንደ ሮጥን አንድ ቀን አረፍተ ዘመን ይገታና ወይም ደግሞ የሆነ ደዌ ይወርቅብናል። እንዲሁ ሁነን አንድ ቀንም ሳንደሰት ሙተን ኑረን ሙተን ወደ መቃብር እንደገና ሁለተኛ መሄድ ማለት ነው። እና ትዳራችሁ ክብር ነው፣ ይኑረው። ጋብቻ ክቡር ነው፣ ምኝታው ንጹህ ነው። እግዚአብሔር አምላካችን ጋብቻችሁን ይባርክ፣ ሕይወታችሁን ይባርክ፣ የተባረከ ያርግላችሁ። ዘመናችሁ የተቀደሰ ይሁን። ወንዶችና ሴቶች ልጆች ወልዳችሁ ለመሳም ያብቃችሁ። በሰርጋችሁ እንደሰበሰበን በክርስትና በልደት በምርቃት እንድንሰበሰብ የእግዚአብሔር ፈቃዱ ይሁን። እግዚአብሔር ይስጥልኝ።